2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልህ ከፊልሽ አንስቶ ላለኝ ሼኮ።
ዛሬ ይህንን ነገር ስሰማ በጣም ነው ደስ አለኝ። መግቢያ ላይ እንዳዳመጣችሁት ሙሉውን እስከተ ያስገባላችኋለሁ። በመጀመሪያ like፣ share አድርጉት። ሁላችንም ስንጨነቅ ስናስብበት የነበረው ነገር ደርሷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ከዚህ በፊት የምታውቋት ለይላ ኑር ሰቦ ከስንታውን 12 ዓመት እንደዛ ሆኗታል እስር ቤት ከገባች። እዚህ ሀገር በመጣች በትንሽ ጊዜ ውስጥ የሰው ልጅ ነፍስ አጥፍታ እስር ቤት እንደገባች ሁላችንም የምናውቀው ነው። በዚህም ደግሞ ሙስሊም ክርስቲያኑ፣ ሁሉም ዓለም ላይ ያሉ ኢትዮጵያውያኖች፣ ውጭ ሀገር ዜጎች ተረባርበውበት 2 ሚሊዮን ሪያል ተጠይቆ ነበረ። ያም ነገር ደግሞ ተሳክቶ እስካሁን ለምን አትገባም ብሎ ሁሉም ጥያቄ ምልክት የሆነበት ነገር ነበረ እና ትገባለች ከተባለ ብዙ ጊዜ ቆይቷል። አሁን ወደ 5 አመት ሊሆነው ነው። ሀገር ትገባለች ከተባለ ግን እስካሁን process ኡ እንዳላለቀና ችግር እንደነበረው ተናግረዋል ማለት ነው። አሁን ላይ ግን እሷ በራሷ ድምፅ ገባለው ስትል ነበረ። ብዙ ሰዎችም ልትገባ ነው፣ ትንሽ ጊዜ ነው የቀረው ሲባል ነበረ። ያ ሁሉ ደግሞ አልቆ በመሀል ላይ ደግሞ ብሩ የተሰበሰበው ብር በኢትዮጵያ account ነበረ የገባው፣ ግማሹ ከግማሽ በላይ በሚባለው ያ ነገር ደግሞ ወደ ሳውዲ ሪያል ለመቀየር ብዙ process እንደነበረው እና ያ ነገር የሟች ቤተሰቦች ጋር እንዳልደረሰ በመሀልም ችግር እንደተፈጠረ ተናግረው ነበረ። አሁን ላይ ግን ያ ሁሉ ተሳክቶ ያ የተሰበሰበው ብር የሟች ቤተሰቦች ጋር ደርሶ አሁን ችግሩ ከሟች ቤተሰቦች ሳይሆን በመሀል ላይ ላሉ ወይም ደግሞ በዚህ ሀገር መንግስት ወይም ደግሞ ያለውን ነገር እንደሚያስተካክሉ ተናግረዋል። አሁን ደግሞ እስኪ ድምጿን ላስገባላችሁና ተመልሼ እመጣለሁ።
ዛሬ።
እሺ፣ ስንት ብር? 2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልህ ከፊልሽ አንስቶ ላለኝ ሼኮ።
ሼኩ ነው።
አይቻለሁ ሲያነሳ።
ማሻአላህ ተባረከላ። በጣም ደስ የሚል ዜና ነው። ወላሂ በጣም ደስ ብሎኛል። አላህ መጨረሻውም ከቤተሰቡ
አልሐምዱሊላህ ያ ረቢ። ያሳምረው ማለት ነው።
አዎ፣ ዱዓ ማድረግ ነው። እሺ፣ ቀጠሮ ስለመቼ ያሉሽ?
ሌላ አላለም። ኢንሻአላህ የመንግስቱን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ፣ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል ማለት ነው።
አይዋ።
አንቺ ቀርበሽ ነው እንደዛ ያለች ሼሁ?
አይዋ።
ዛሬ ነው ቀረብሽ ፍርድ ቤት?
አይዋ፣ አሁን ነው መጣሁት።
አዮ ማሻአላህ በጣም ደስ ይላል። እንግዲህ አብሽሪ፣ የቀረውም ነገር አላህ በኩን ይከምለዋል። አብሽሪ እንዳታስቢ።
አሜን ያ ረቢ። ዱዓ አድርጉልኝ ሁላቸውም።
አዎ፣ አሁን እስከ ብር ነበረ መጀመሪያም። ስለዚህ አሁን ሁሉም ነገር ጣጣ አልቋል። ያው መንግስት የያዘው ነገር ትንሽ ወደኋላ የሚያስቀሩ ነገሮች ስለሚኖሩ መጨናነቅ አያስፈልግም።
ኢንሻአላህ ኸይር፣ ለሁላችሁም ሹክረን ብያለሁ።
አፏን አፏን ብለናል። እንግዲህ ሁሉም እየጠየቀ ነው። ወላሂ ሚዲያው ጠቅላላ የት ደረሰች የት ደረሰች እያለ ወላሂ በጣም እየተጨናነቀ ነው።
ያለ በሽሪያቸው።
አብሽሪ እና እስኪ ከቻልሽ እንደ ማመስገን አይነት ሆነሽ በ record መልኩ መናገር ትችያለሽ።
ችግር የለም። አሁን ልናገር ወለ ከይፍ?
አዎ፣ ችግር የለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሌላ ኑር እባላለሁኝ። አልሐምዱሊላህ አሁን ከፊሌ ብሩን ተቀብለዋል። ደስ ብላቸው እኔም ደስ ብሎኛል። ለሁላችሁም አመሰግናለሁኝ። ጀዛኩሙል ኸይር ከልቤ ነው የማመሰግናችሁ። ለዓለም ጠቅላላ ለህዝብ፣ ለሁሉም ለሁላችሁም አላህ ጀዛችሁን በአኺራም በዱንያም ከፍ አድርግላችሁ ደረጃችሁን። ጀዛኩሙል ኸይር።
አሚን አሚን ብለናል እና አብሽሪ፣ የሁሉም እንዲደርሰው አደርጋለሁ። ችግር የለም። እንግዲህ አብሽሪ፣ በዱዓ ነው ሁሉም ነገር።
ኢንሻአላህ ያ ረብ አላህ ይስጥልኝ።
እንደሰማችሁት ደስታዋን ስትገልጽ ነበረ። ነገሮች ሁሉ እንደተስተካከሉላትና ያ ነገር ሁሉ ጭንቅ፣ ያ ነገር ሁሉ መከራ አልፎ አሁን ላይ ወደ ሀገር የምትገባበት ቀን ተቀራርቧል ማለት ነው። በጣም ነው ደስ ያለኝ። እባካችሁ ስደት ሀገር ላይ ያላችሁ እህቶቼ ራሳችሁን ጠብቁ ማለት ነው። በጭንቀትና በሀሳብ ብዛት የምታረጉትን ነገር ሳታውቁ የሆነ ነገር አድርጋችሁ ራሳችሁን አደጋ ላይ እንዳትጥሉ ተጠንቀቁ ማለት ነው። በተለይ ደግሞ ሁላችንም ከሌላ ልንማር ይገባል ማለት ነው። በአሁኑ ሰዓት ላይ እኛ ሳናስበው ከጭንቀት አንድ ሰው የሆነ መጥፎ ነገር የሚያደርገው ወዶ አይደለም፣ ከጭንቀት ከሀሳብ ራሱን ከፎቅ የሚጥሉት እንዲሁም ደግሞ አብዛኛው ጊዜ ላይ ወላሂ አረቦች በሚያደርጉት የሆነ ነገር ችግር ሲደርስባቸው ያንን ነገር በቃ በጭንቀት በሀሳብ የተነሳ ሳያስቡ የሆነ ነገር ይፈጽማሉ ማለት ነው። ማንም ወዶና ፈቅዶ የሰውን ልጅ ነፍስ ያጠፋል ብዬ አላስብም። ነገሩ እንደሰማችሁት ነው። በጣም ደስ ብሎኛል። አልሐምዱሊላሂ ረብል ዓለሚን። አላህ ሱብሃነሁ ወተዓላ ደግሞ የነገ ቀን ወደ ሀገሯ ገብታ ከቤተሰቦቿ ስደት ሀገር ላይ ሆና ያየችውን መከራና ስቃይ፣ እስር ቤት ውስጥ ሆና የተፈተነችውን ፈተና አላህ ሱብሃነሁ ወተዓላ ደግሞ ሀገር ገብታ በአባት በእናቷ እቅፍ ውስጥ ገብታ ያንን ሁሉ ረስታ የተሻለ አላህ ሱብሃነሁ ወተዓላ የተሻለ ህይወት ሰጥቷት የተሻለ ነገር አግኝታ አግብታ ወልዳ በልጅ ልጅ ልጅ ልጆቿ አላህ እንዲክሳት፣ አኬራም ሳትጠብቅ በአዱንያ አላህ እንዲያስደስታትና ያለፈችበትን መከራ የሚያስረሳ ህይወት፣ የደስታ ህይወት፣ የሰላም ህይወት አላህ እንዲሰጣት ሁላችሁም ዱአ አድርጉላት። እኔ ምኞቴ ነው ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ አንዴን ነገር ከጠየቃችሁት መቼም ቢሆን አላህ ያሳካልናል ማለት ነው። አላህ ያሳካላት። እኛንም ደግሞ በስደት ሀገር ላይ ሆነን የምናያቸውን ጭንቀቶችና ስቃዮችን አሳልፈን ሀገር ገብተን ደግሞ የተሻለ ህይወት አላህ እንዲሰጠን ሁላችሁም በዱዓችሁ አትርሱኝ፣ አልረሳችሁም ማለት ነው። በጣም ደስ ብሎኛል። እኔ ግን ከዚህ በኋላ መግቢያ ላይ ስገባ ምን እንደምላችሁ ታውቃላችሁ? የእኔ ብራብሮች ነው ብዬ የምጠራችሁ ሰምታችኋል። የኔ ቤተሰቦች ማለት የኔ ብራብሮች እንደ እኔ ስደት ሀገር ላይ የበረሩ ህይወታቸውን ለማሻሻል በቃ ለራሳቸው ክፉ ነገር እያጋጠማቸው እየተቸገሩ እንደ ሻማ እየቀለጡ ለሌላው ደስታ ነው የሚወዱ፣ ለሌላው ደስታ ነው የሚመኙ፣ የሰው ደስታ የሚያስደስታቸው፣ የሰው ጭንቅ የሚያስጨንቃቸው፣ የሰው ለቅሶ የሚያስለቅሳት የአረብ ሀገር ሴት ናት ማለት ነው። ጀግና እና ማንም ያላወቃላት፣ ማንም ደግሞ ያልተናገረላት፣ ያልዘመረላት የአረብ ሀገር ሴት ማለት ጀግና፣ ምንም የማይበግራት፣ ጭንቀቱንም ፍቅሩንም ደስታውንም ጭንቀቱንም ለቅሶንም ሁሉንም ነገር ተቋቁማ በሰው ሀገር ላይ ትንሹም ትልቁም እየጮኸባት፣ ትንሹም ትልቁም ከፍ ዝቅ እያደረጋት የሰው ሽንት ቤት አጥባ ግን ያንን ሰው ሽንት ቤት አጥቤ አግኝቼዋለሁ ብላ በማንም የማትሰስት፣ የታመሙትን የምታሳክም፣ የተቸገሩትን የምትረዳ የአረብ ሀገር ሴት ናት ማለት ነውና የአረብ ሀገር ሴት በጣም ክብር ይገባናል። ወላሂ ላዚም ነው የምላችሁ። ግን ማንም አያውቅልንም ይሄንን ነገር፣ ግን አላህ ያውቀዋል። አላህ ደግሞ የተሻለ ህይወት ሰጥቶን ይሄንን ነገር ደግሞ በስደት ሀገር ላይ ያሳለፍናቸውን ነገሮች እንደ ታሪክ አድርገን ለልጅ ልጆቻችን የምንናገር አላህ ያድርገን። የተሻለ ህይወት ይስጠን። በስደት ሀገር ላይ ከመጨነቅ ከመሰቃየት ወጥቶ ከመቅረት አላህ ይጠብቀን። ከእንደዚህ አይነት ሙሲባ አላህ ይጠብቀን እላለሁኝ። ሀባይቢ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሃነሁ ወተዓላ ደግሞ ከኔ የበለጠ ወዶና ፈቅዶ ያሰባችሁትን ሁሉ አሳክቶ የተሻለ ህይወት በቃ ያሳለፋችሁትን ጭንቀት ሁሉ የሚያስረሳ በደስታ ሙልት አድርጎ ህይወታችሁን ሁሉ አላህ ያኑራችሁ ማለት ነውና አኬራ ዱንያችሁም አላህ ያሳምረውም ያሳምርልኝም፣ ልጆቼንም አላህ እንዲያሳድግልኝ ዱአ አድርጉልኝ ማለት ነው። ሁለት ምርጥዬና ድንቅዬ የምወዳቸው ከኔ በቃ የስደት ሀገር ትርፎቼ ብዬ የማስባቸው ሁለት ምርጥ ልጆች አሉኝ፣ እክሩና ዩስርቲ ማለት ነው። እና ኢንሻአላህ እና በቅርብ ሀገር ከገባሁኝ የማስተዋውቃችሁን አልተቋረጠብኝ፣ ይቅርታ። ታውቃላችሁ አረብ ቤት ያላችሁ የመዳም ስትልባችሁ ደንግጣችሁ ትሮጣላችሁ እና እነሱ ጋርና አላህ ይጠብቃችሁ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ቪዲዮዋን like፣ share ያደረጋችሁ ደስታችሁንም ዱዓችሁንም comment ላይ አስቀምጡ። አላህ ደግሞ ያሰባችሁትን ያሳካላችሁ የኔ ምርጦች ማለት ነው። ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። አዳዲስ የሚለቃቸው ቪዲዮዎች እንዲደርሳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።